ሰላም ጤና ስጥልን ውድ የሪፖርተር ወቅታዊ ተከታታዮች፣ ይህ የሪፖርተር ወቅታዊ ዝግጅታችን ነው። የሪፖርተር ወቅታዊ ዝግጅታችን በየሳምንቱ በወቅታዊ ጉዳዮች ዙሪያ የተለያዩ እንግዶችን እየጋበዘ ወደ እናንተ ያቀርባል። የዛሬው እንግዳችን ዲፕሎማትና የዓለም አቀፍ ሕግ ባለሙያ ናቸው። ለዓመታት በናይል ተፋሰስ ዙሪያ ሰፊ ጥናት አካሂደዋል። በየመን ደግሞ የቀድሞ የኢትዮጵያ አምባሳደር በመሆንም አገልግለዋል። በአሁኑ ወቅት ደግሞ በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባል በመሆን እያገለገሉ ይገኛሉ። የዛሬው እንግዳችን አምባሳደር ቶፊቅ አብዱላሂ ይባላሉ። አምባሳደር ቶፊቅ የሪፖርተር ወቅታዊ ዝግጅታችን እንግዳ ለመሆን ስለፈቀዱ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እናንተም ጥሪ ስላደረጋችሁልኝ እና አመሰግናለሁ።
የዛሬው ውይይታችን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያጠነጠነ ነው። እንዲሁም ደግሞ በናይል ተፋሰስ ጋር የተያያዙ ቀጠናዊ ጉዳዮችን የምንዳስስበት ነው እና የታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ረጅም ዓመታትን አስቆጥሯል። ብዙ ውዝግቦች ነበሩ፣ ፈተናዎች ነበሩ፣ ስኬቶችም የታዩበት ነው አሁን እስካለበት ደረጃ እና ሂደቱ አጠር ባለመልኩ ምን ይመስላል?
በመጀመሪያ እንግዲህ አዲስ ዓመት ነው። ለአዲስ ዓመቱ እንኳን አደረሰን፣ እንዲሁም ለነቢዩ መውሉድ፣ ሶስተኛ ደግሞ የበዓላት ሰሞን ነው እና ለመስቀል በዓል እንደዚሁ ለኢሬቻ እንኳን አደረሰን እላለሁ። ሂደቶቹ ፍጻሜ የሚያገኙበት ደረጃ በመድረሱ እንኳን ደስ ያለን እላለሁ እና እንግዲህ በአባይ ጉዳይ ቀደም ሲል ትርክቶቹን ብዙ ትርክቶቹን መመለስ አልፈልግም፣ ግን ምንድነው ቀደም ሲል ሁለት ስምምነቶች በግብፅና በእንግሊዝ እንዲሁም በግብፅና በሱዳን መካከል የተደረጉት ስምምነቶች የናይል ተፋሰስ የአባይ ተፋሰስ ሀገራትን ያካተተ ስላልነበረ፣ አካታች ስላልሆነ፣ አድሏዊ ስለነበረው፣ ውሃውን ደግሞ በሁለታቸው ብቻ የተከፋፈሉት ለሌሎች ባለድርሻነት ያልተቀበሉበት ሁኔታ የነበረው፣ በተለያዩ ጊዜያት እነዚህ ጥያቄዎች የመብት ጥያቄዎች ቢነሱ በተፋሰሱ ሀገራት ጆሮ ዳባ ልበስ ብለው ግብፅም ሱዳንም በዛው ሲቀጥሉ ነበር ማለት ነው እና በ1999 በፈረንጆች አቆጣጠር ማለት በእኛ በ1991 መሆኑ ነው፣ የናይል ተፋሰስ ሀገራት Nile Basin Initiative የሚባል ተቋም መሰረቱ። ይሄ ተቋም እንግዲህ በአባይ ጉዳይ እንዲሁም አባይ እንግዲህ በኢትዮጵያ ከወጣ በኋላ በናይል ነው የሚጠራው እና በናይል ጉዳይ የተፋሰሱ ሀገራት በሙሉ የተሳተፉበት የምክክር መድረክ እና ድርጅት ነው ማለት ነው። እና ያንን ብዙ ጊዜ አሰልቺ፣ አድካሚ፣ በተለያየ ሁኔታዎች ግብፅም ሱዳንም ዘዴያቸውን ይቀይራሉ እንጂ በነበረው በአባይ ላይ የደረሱበት ቀደም ሲል ሁለቱ ብቻ የደረሱበት ስምምነት ሳይቀየር ከዛ በኋላ ከዛ በላይ ያለው ባለው ነገር ላይ ነበረ እንግዲህ የሚሉት ማለት ምንድነው? ይሄ ሁለቱ የተስማሙበትን ሳይነኩ፣ እሱን ሳይከልሱ፣ ሌሎችን ተሳታፊ ሙሉ ለሙሉ ሆነው በቀመር ላይ በዓለም አቀፋዊ ድንበር ተሻጋሪ ወንዞች ሕግጋትና ኮንቬንሽኖች ቀመር ላይ የተመሰረተ አካሄድ ሳይሆን እነሱ ድሮ በመሰረቱት ድሮ ባደረጉት እንዲቀጥል ለማድረግ የተለያዩ ምክንያቶች ሲፈጥሩ ቆይቶ መጨረሻ ላይ May 2010፣ May 14 2010 በፈረንጆች አቆጣጠር ማለት ነው፣ የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነትን አጸደቁ። አጸደቁ ማለት ከተካፋዮቹ ከ10 ሀገሮች ኤርትራ ታዛቢ ነበረች። ከዘጠኙ ሰባቱ ሀገራት በዚህ በትብብር ማዕቀፍ ስምምነቱ ተስማሙ። ሱዳንና ግብጽ ብቻ ሳይስማሙ ቀርተው ከሰባቱ ደግሞ ስድስቱ ሀገራት ፈረሙ። ኮንጎ፣ አልፈረመችም። ስድስቱ ሀገራት ፈርመው ነበርና እዛ ከደረሰ በኋላ ደግሞ እንግዲህ ስምምነቶች ተፈጻሚነት የሚኖራቸው በየሀገራቱ የስምምነቶች ማጽደቂያ ስልቶች ከጸደቁ በኋላ ነው። በእኛ ለምሳሌ በፓርላማ ማለት ነው። በብዙዎች ሀገር ፓርላማ ነው። በኡጋንዳ ደግሞ በሚኒስትሮች ምክር ቤት ነው። እና በዛን አይነት እንግዲህ ከ2010 ጀምሮ አሁን 2014 ላይ፣ 2024 ላይ ማለት ነው ተጠናቀቀ። ማለት ምንድነው? ስድስት ሀገራት ሁለት ሶስተኛው ማለት ነው ከዘጠኙ ይህንን ስምምነት አጽድቀዋል። እና ስለዚህ በስምምነቱ መሰረት፣ በትብብር ማዕቀፍ ስምምነቱ መሰረት ሂደቶቹ ፍጻሜ የሚያገኙት እንደዚህ ሁለት ሶስተኛ ፈርሞ ጸድቆ ከዛ በኋላ ይሄ የተስማሙበት ሰነድ የአፍሪካ ህብረት ገቢ ተደርጎ፣ ተመዝግቦ ገቢ ተደርጎ በ60 ቀናት ውስጥ የአፍሪካ የናይል ተፋሰስ initiative የነበረው ኮሚሽን ይፈጠራል። ይሄ ኮሚሽን ተቋም ነው። የአባይን የናይል ውሃን በበላይነት የሚቆጣጠር፣ የሚያስተባብር፣ የሚያስተዳድር ተቋም ነው ማለት ነው። እዚህ ደረጃ ደርሰናል እና አሁን ከባለፈው August ላይ የመጨረሻዋ ይህን ስምምነት ያጸደቀችው ሱዳን ነች። August ላይ ደግሞ ኢንቴቤ የናይል ተፋሰስ ሀገራት ሚኒስትሮች ስብሰባ ነበራቸው August 2 ላይ ይህንን ተቀብለውታል። ተፈጻሚነቱንም ደስታቸውን ገልጸዋል እና በ November በታህሳስ ወር የመሪዎች ጉባኤ ይኖራል ማለት ነው። ስለዚህ የሄድንበት ከነበረበት ሁለቱ ብቻ ሌሎቹን ሳያሳትፉ ለማሳተፍም ለመከለስም ሳይፈልጉ የነበረው ሂደት አሁን መቋጫው ላይ ደርሷል ማለት ነው እና በናይል ተፋሰስ ሀገራት መካከል ወደ Nile Basin Commission ማቋቋሚያ እና የትብብር ማዕቀፉ ስምምነትም የጸደቀበት ማለት እዛ ውስጥ ልዩነት ያለው ምንድን ነው? በዓለም አቀፍ የድንበር ተሻጋሪ ወንዞች እንደዚሁም ኮንቬንሽኖች መሰረታዊ የሆኑ ሕግጋት የጸደቁበት ነው። የውሃ ደህንነት አንዱ ነው። ምንድነው? ሁሉም የተፋሰሱ ሀገራት በሀገራቸው በሚያልፈው የናይል የአባይ ውሃ እና የናይል ውሃ መጠቀም መብት አላቸው። ሁለተኛ ደግሞ ሁሉም እኩል የመጠቀም መብት እና ፍትሃዊ የሆነ ምክንያታዊና ፍትሃዊ አጠቃቀም ማለት ነው። ይህን principle ይቀበላል። ሶስተኛው ደግሞ ምንድነው? መጠቀም ሲጠቀምም ሌላው ሀገር ላይ የጎላ ጉዳት ሳያደርስ የሚሉ principle ኦች ያሉበት ያካተተ ነው እና ጥሩ ብስራት ነው። እንኳን ደስ አለን።
እንኳን አብሮ ደስ አለን። ያው የሀገር ሀብት ብቻ ሳይሆን የመላው አፍሪካውያን ሀብት በመሆኑ ማለት ነው። ይህንን ጉዳይ ወደ በኋላ ቀጠናዊ ጉዳዮች ውስጥ ደግሞ እየገባን ስንመጣ በስፋት ማነሳው ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ኢኮኖሚ ልማትና የኃይል አቅርቦት ከማሳደግ አኳያ በጣም ትልቅ ተስፋ እየተጣለበት ነው። ከዛ ባሻገር ደግሞ የኢትዮጵያን ጂኦፖለቲካዊ ተጽዕኖ የሚያጎለብት፣ ዲፕሎማሲያዊ ተሰሚነቷንም የሚጨምር እንደሆነ ባለሙያዎች ይገልጻሉ። እርስዎ ይህንን እንዴት ነው የሚገልጹት? በዚህ ይስማማሉ ወይ? የዚህ ፕሮጀክት አጠቃላይ ፋይዳ ከዚህ ከኃይል ተጠቃሚነት ባሻገር እንዴት ይገልጹታል?
ቅድም ካነሳሽው ጥያቄ ላይ ደግሞ መተኮር ያለበት አንደኛው ምንድን ነው፣ ይሄ የሄድንበት ጉዞ ረጅም፣ አድካሚ፣ አሰልቺ፣ ፈታኝ የነበረና ብዙ የለፋንበት፣ ብዙ የደከምንበት፣ በተለይ ኢትዮጵያችን ሌሎቹን የናይል ተፋሰስ ሀገራት በማስተባበር ግንባር ቀደም እንደሆነች እና ለዚህ ለውጥ ደግሞ እዚህ ደረጃ ለመድረስ ከፍተኛ መስዋዕትነት የከፈለች ኢትዮጵያ ነች እና ይሄ ሊሰመርበት ይገባል። ሁለተኛ አሁን ያነሳሽው ጥያቄ እንግዲህ ኢትዮጵያ በጂኦፖለቲካ ሂደቶች እንደዚሁም በተጽዕኖ ፈጣሪነት በተመለከተ እንግዲህ የተወሰኑ ነገሮችን ማንሳት ያስፈልጋል። ምክንያቱም ይሄ የህዳሴ ግድቡ እኔ ፈርጥ ነው ነው የምለው ለነዚህ በሙሉ ለነበረን የኢትዮጵያ በዓለም ላይ ጎልታ የምትታይ ተሰሚነት፣ ተጽዕኖ ፈጣሪነቷን የተወሰኑትን ማንሳት ብችል ማለት ነው። አንዱ ትልቁ እንግዲህ ኢትዮጵያን ከሚያስከብርና ከሚያስወድስና ሁልጊዜ እንድትዘከር የሚያደርገው አንዱ የአድዋ ድል ነው። በ18 በፈረንጅ ነው የምቆጥረው። በ1896 እንግዲህ በአድዋ ጣሊያንን ድል ነሳን እና የጥቁሮች የትግል መንስኤ የሆነበት፣ ፓን አፍሪካኒዝም ያበበበት፣ መጎልበት የጀመረበትና በ1900 በለንደን የመጀመሪያው የ Pan African Movement Conference የተጀመረበት ነው። ማለት ምንድነው? ለዚህ ፈርቀዳጅ የሆነው የአድዋ ድል ነው። ሁለተኛ በመንግስታቱ ድርጅት ማለት United League of Nations መስራች ሀገሮች አንዷ ኢትዮጵያ ነበረች እና በጣሊያን በወረረችን ጊዜ በሁለተኛው ዓለም ጦርነት በፊት ማለት ነው። ይህንንም በአደባባይ የሞገትንበትና ቅሬታችንን ያሰማንበት፣ ለጭቁኖች ግንባር ቀደም መሆን የጀመርንበትን የሚያሳይ ነው። ከዛ በኋላ ደግሞ እርግጥ የአፍሪካ አንድነት ድርጅት ለመመስረቱ ትልቅ አስተዋጽኦ ካደረጉት ውስጥ ኢትዮጵያ ነች። ምክንያቱም በሁለት ጎራ ተለይተው የሞንሮቪያና የካዛብላንካ መቀራረብ ያልቻሉበትን ማቀራረብ የቻለች፣ ሁለተኛ ደግሞ አፍሪካ አንድነት ድርጅት እንዲመሰረትና መስሪያ ቤቱ ኢትዮጵያ ውስጥ እንዲሆን ያደረገች ነች። አራተኛ ኢትዮጵያ ከምትታወቅባቸው ነገሮች ማለት ነው እና አንዱ ሰላም ማስከበር ላይ ነው። ሰላም ማስከበር እንግዲህ አፍሪካ ህብረትን፣ የአፍሪካ አንድነት ድርጅትን ከመሰረትን በኋላ ለአፍሪካ ነጻነት በግንባር ቀደምትነት የተሰለፍን፣ ነፃ አውጪዎቹን የደገፍን፣ ያሰለጥንን፣ ያስተማርን፣ ሽፋን የሰጠን፣ የዜግነትም ከለላ የሰጠናቸው እኛ ነበርን ማለት ነው። ቀጥሎ በሰላም ማስከበሩ ማንም ባልነበረበት ጊዜ በኮሪያ ሰላም ማስከበር መጀመሪያ የተሳተፍና መስዋዕትነት መክፈል የጀመርን፣ ቀጥሎም በአፍሪካ በተደረጉት ሰላም ማስከበር ሂደቶች ብዙ ተሳትፈን ብዙ መስዋዕትነት ከፍለን አርአያነትን፣ ምክንያቱም የኢትዮጵያ የሰላም አስከባሪ ኃይል እንደ ሌሎች የሚታማ ሳይሆን በአካባቢው በስነ ምግባሩ፣ በቁርጠኝነቱ፣ በመስዋዕትነቱ የሚዘከርበት ነውና ይሄ ሁሉ እያለ ኢትዮጵያን ገናና ያደረገ ዓለም መድረኮች የምንታወቅባቸው ነገሮች ናቸው። እና ህዳሴ ግድብ ጋር ስንመጣ ህዳሴ ግድብ እንግዲህ በቀላሉ የተሳካ አይደለም። ከመጀመሪያው ጀምሮ የነበረው ማብጠልጠል፣ ነገሮቹን የማኮላሸት፣ ጫና መፍጠር በተወሰኑ ሀገራት ብቻ ሳይሆን በትላልቅ ሀገራትም ጭምር ኢትዮጵያን ከዚህ ከያዝነው የማልማት ፕሮጀክቶቻችን ወደኋላ እንድንል ብዙ ተጥሮብናል። የዓለም ፋይናንስ ተቋማት World Bank ም IMF ም ብድር እንዳይሰጡን ይሄ ሁሉ ጫና ተደርጎብናል። ከዛ በላይ ደግሞ እንደምታውቁት በአደራዳሪነት ወይም በሸምጋሊነት ገብተው ራሳቸው ተደራዳሪ እስኪመስሉ ድረስ ኢትዮጵያን በኃይል ስምምነት፣ የማንፈልገው ስምምነት እንድናደርግ ሁሉ ጫና አድርገውብን ነበር። ይሄ ጉዳይ በአፍሪካ ህብረት እየታየ ቢሆንም ለአፍሪካ ህብረት ባላቸው ንቀት ጉዳዩን ወደ ተባበሩት መንግስታት ጸጥታው ምክር ቤትም እንዲሄድ ተደርጎ ግን ለአፍሪካውያን ችግር አፍሪካዊ መብት በሚለው principle ምንድነው subsidiary principle ን በተመለከተ ያንን መመለስ የቻልንበት፣ የአፍሪካንም የአፍሪካ ህብረትንም ገጽታ ክብር ማስመለስ የቻልንበት እና በአፍሪካ ህብረት እንዲዳኝ መደረጉ ትልቅ ትልቅ የፖለቲካና የ influence ና የተቀባይነት ለሀገራችን ያስገኝንበት፣ ለአፍሪካ ህብረትም ያስገኝንበት ነው ብዬ አስባለሁ። በሌላ በኩል ይህንን የታላቁ ህዳሴ ግድብ ኃይል ማመንጨት እንግዲህ ብዙ ጠቀሜታዎች አሉት። አንድ ሀገር ለመልማት፣ በኢኮኖሚ ለማደግ ወሳኝ የሆነው ኃይል ነው እና ይሄ በአፍሪካ ታላቁ ህዳሴ ግድብ እንደ ስሙም በአፍሪካ ትልቁ የኃይል ማመንጫ ግድብ ነው። እዚህ ላይ ልዩነት አለው። ትልቁ ኃይል ማመንጫ ነው ያልኩት። ትልቁ ግድብ በአፍሪካ አስዋን ዳም ነው። ታላቁ ህዳሴ ግድብ የሚይዘውን ከ2 እጥፍ በላይ ነው የሚይዘው። ሁለተኛ ደግሞ እስከ 500 ኪሎ ሜትር ነው ወደኋላ የያዘው ውሃ ማለት ነው። የኛ 264 ነው። ስለዚህ ትልቁ የኃይል ማመንጫ ግድብ ነው። ኃይል ማመንጨት ብቻ ሳይሆን ጠቀሜታው ማለት ኢኮኖሚያዊ እድገት ለፋብሪካዎች ኃይል በጣም አስፈላጊ ነው። ከዛ በላይ የአካባቢ ምህዳርን ለመጠበቅ የሚያስችል፣ ምክንያቱም ዝናብ ሊያመጣ የሚችል ሁኔታዎችን ይፈጥራል ማለት ነው። ሶስተኛ ኢኮኖሚያዊ ጠቀሜታም ብዙ አለው። የአሳ ሀብት ምንድነው፣ የመጓጓዣ ልንጠቀምበት እንችላለን። ቱሪዝም፣ የቱሪዝም ኢንዱስትሪ አሁን እንግዲህ በዓለም እንደምናውቀው አንዱ ትልቅ የገቢ ምንጭ ነው እና ለዛም በሚሆን አይነት መስራት የምንችልበትን ሁኔታዎች ፈጥሮልናል። ከዛ በላይ ደግሞ የትስስር ነው። ምክንያቱም ትስስር ከጎረቤት ሀገሮቻችን ጋር ማለት ነው እና ኃይልን ለእነሱም ማቋደስ የምንችልበት በጣም ባነሰ ዋጋ። ስለዚህ እንደምታወቁት አሁን ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ታንዛኒያ፣ ኡጋንዳ፣ በዚህ እንግዲህ አሁን ታንዛኒያ እና ኡጋንዳ በሂደት ላይ ያሉ ናቸው እና ከጎረቤት ሀገሮቻችን በፖለቲካ ብቻ ሳይሆን በዚህ አይነት በመደጋገፍም ትስስርን መፍጠር የምንችልበት የቻልንበት ነው እና ጠቀሜታው ዘርፈ ብዙ፣ ዘላቂ፣ አስተማማኝ፣ የሀገርን ክብር አጉልቶ የሚያሳይ ነው ብዬ ብል የተሳሳትኩ አልሆንም።
መልካም። ታላቁ የኢትዮጵያ ህዳሴ ግድብ ወደ መጠናቀቁ ተቃርቧል። ብዙ ፈተናዎችን እየተጋፈጠ ቢሆንም ለምሳሌ የግድቡ የውሃ ሙሌት ከሞላ ጎደል ተጠናቋል ማለት ይቻላል። ነገር ግን ግብጽ አሁንም የጋራ ስምምነት ላይ ሳይደረስ የሚደረገውን የውሃ ሙሌት እንደምትቃወም እየገለጸች ነው። ሌሎች ሌሎችም ፈተናዎችን እንድንጋፈጥ ግፊት እያደረገች ነው እና ይህንን እንዴት ይመለከቱታል? እስከ መቼ ነው በዚህ መንገድ ልትቀጥል የምትችለው ይላሉ?
አንድ ትልቅ ችግር ምንድን መሰለሽ፣ በአባይ በናይል ተፋሰስ የቀድሞውን ስምምነት፣ የቀድሞውን አግላይ ስምምነት እኛ ላይ በግዴታ እንድንቀበል፣ እኛ ላይ ብቻ ሳይሆን ሌሎችም ተፋሰስ ሀገሮች ላይ በግዴታ እንድንቀበል ከያዙት አቋም ግብጽ፣ በተለይ ግብጽ ወደኋላ ትላለች ብዬ አላስብም። ዘዴያቸውን ታክቲካቸውን ይቀይራሉ እንጂ ዋናው መሰረታቸው ምንድነው? በፊት ሁለቱ የተስማሙበትን ይዞ ተጨማሪ ስምምነት ማድረግ ነው እንጂ በዛኛው እንዲነካ አይፈልጉም። እና የሄድንበት አሁን ሙሊቱን በተመለከተ ስምምነቱ አይሽ ዋናው መሰረቱ ምንድነው? ይሄ በተፋሰስ ጉዳይ እስከምትነጋገርባቸው አንዱ ግድቦች ሲሰሩ ሙሌትን ሊሆን ይችላል። ግን ስምምነት በሌለበት፣ ስምምነት ባልፈለጉበት እንዴት ነው እንደተስማማ ሰው ወይም እንደተስማማ ሀገር፣ እንደተስማማ ተቋም መብት ጥያቄ ሊያነሱት የሚችሉት ባልተስማማንበት በሌለ ነገር? እና አንዱ የትብብር ማዕቀፍ ስምምነት መፈረም ከሚያነሳቸው ነገሮች ምንድነው? የመረጃ መለዋወጥን ነው። ግን በዛ ውስጥ የታቀፈ ነው። እንደዛም ሆኖ ኢትዮጵያ በጣም በቅን ልቦና በቀናነት ይሄ ህዳሴ ግድብ ሲሰራ የ International Panel of Experts ማለት ባለሙያዎች ከሶስቱም ሀገራት የተውጣጡ፣ እንደዚሁም ታዛቢ ከ South Africa፣ ከጀርመን፣ ከፈረንሳይ፣ ከእንግሊዝ ያሉበት 10 ይህንን ሲከታተሉ ነበር፣ ማለት ጥናት ሲያደርጉ ነበር እና ችግር እንደማያመጣ፣ ግንባታው ላይ ችግር እንደሌለበት። ከዛ በላይ ሙሊቱን ስናይ National Interested Studies Group የሚል ከሶስቱም ሀገራት ተውጣቶ ይህን ጉዳይ ሲያጠኑ ነበረ እና በዘጠኝ ስብሰባዎች እንዲቋጩ ተስማምቶ አምስቱ ተካሂደዋል። ሶስቱ ኢትዮጵያ፣ አንዱ ግብፅ፣ አንዱ ሱዳን ላይ ተካሂዶ ስምምነት ላይ ደርሰን ነበረ እና መጨረሻ አምስተኛውን ያደረግነው ኢትዮጵያ ሆኖ በ2018 በፈረንጆች የግብፁ የውሃ ሚኒስትር የተስማማንበትን ሰነድ ለማጽደቅ ከመንግስቴ ጋር መመካከር አለብኝ ብሎ ያው ግብፅ ሄዶ በዛው ቀረ። የተነጋገርንበት አለ፣ ቃለ ጉባኤው ማለት ነው። ግን እንደዛም ሆኖ ግን ስምምነት ሳይኖር አስገዳጅ ሊሆን የሚችል ምንም ነገር የለም። ስለዚህ በሌለ ነገር ላይ መብት መጠየቅ ብቻ ሳይሆን መሰረቱ ምንድን ነው? በሌለ ጉዳይ ነው።
ጎን ለጎን የምትጠቀሰው ሱዳን ናት። በዚህ በአባይ ጉዳይ ዙሪያ እና ግድቡን ለሱዳን ከፍተኛ ጠቀሜታ እንዳለው በባለሙያዎች ብቻ ሳይሆን በሱዳን የመንግስት ኃላፊዎች ጭምር ነው የሚገለጸው። እና ግን ከቅርብ ጊዜያት በኋላ ሱዳን አሰላለፏን ከግብጽ ጋር ያደረገች ይመስላል። ይህንን ለምን ልታደርግ ቻለች ይላሉ? ቀጠናው ላይ ያለው ደግሞ ፖለቲካዊ ጉዳይ እንዳለ ሆኖ ይህንን እንዴት ያብራሩታል?
ይህ ጥያቄ ለእነሱ ቢቀርብ አይሻልም? ለሱዳኖቹ? ምክንያቱም ጠቀሜታው እንግዲህ ለግብፅም ለሱዳንም ጠቀሜታ አለው ህዳሴ ግድብ ማለት ነው። አንደኛው አመቱን ሙሉ ውሃ ይኖራቸዋል ማለት ነው። ክረምት ብቻ ጠብቀው ሳይሆን፣ ምክንያቱም በክረምት የሚመጣውን ውሃ መያዝ የሚችሉበት በተለይ ሱዳኖች የላቸው። ግብጽ ግን አስዋን አላት እና ጠቀሜታው እሱ ነው። ሁለተኛ ደግሞ እኛንም ቢጎዳን ይሄ ማለቴ ለተጋላጭ ይሄ ለጎርፍ፣ ለድንገተኛ ደራሽ አይጋለጡም። እነዚህ ሁሉ ጠቀሜታ አለው። ከዛ በላይ ደግሞ ማለት እዚህ አይነት አላቸው። ግን ይሄ ሁሉ ጥቅም እያላቸው፣ ሌላም ጥቅሞች እያላቸው ለምን ከግብጽ ጋር ወገኑ የሚለው እነሱ ቢመልሱት ይሻላል።
መልካም። በህዳሴ ግድብም ሆነ በአጠቃላይ የአባይ ውሃ አጠቃቀም ዙሪያ በኢትዮጵያና በግብጽ መካከል አሁን የተጀመረው ይሄ የናይል ተፋሰስ የትብብር ስምምነት ማዕቀፍ ውስጥ እንዲካተቱ ስምምነት ላይ እንዲደረስ ጥረት እየተደረገ እንዳለ ሆኖ ወደ ስምምነቱ ይመጣሉ ብለው ያምናሉ በጊዜ ሂደት?
በጣም አምናለሁ። የማምንበት ምክንያት መሰለሽ፣ አንደኛው የያዝነው ፍትሐዊ የሆነ የመብት ጉዳይ፣ የህልውና ጉዳይ ነው እንጂ ሌሎችን ሀገሮች ለመጉዳት፣ በተለይ የታችኛው ተፋሰስ ሀገራትን ለመጉዳት የታለመ አይደለም። እኛ የውሃው አመንጪ ሀገሮች ሆነን ይሄ እንግዲህ የአባይ ወንዝ፣ የአባይ ውሃ ናይል የሁሉም የድንበር ተሻጋሪዎች ንብረት ነው። የእኛ ብቻ ነው፣ እኛ ብቻ እንጠቀምበት አላልንም። ሁሉንም አሳታፊ በሆነ ዓለም አቀፍ ህግጋትና የድንበር ተሻጋሪ ወንዞች ህግጋትና ኮንቬንሽኖች እንዲያውም customary laws ኦች መሰረት ባደረገ ሁኔታ ማን ነው ተጠቃሚ፣ ሁላችንም ተጠቃሚ ባደረገ መልኩ እንዲሆን ነው። እና ለዚህ ደግሞ መሰረታዊ የሆነ የመወያያ፣ የመነጋገሪያ፣ የመደራደሪያ መድረክ ተፈጥሮ ለረጅም ጊዜ የሁለቱን የአግላይ ስምምነት የግብፅና የሱዳን እኛ ላይ ለማስረጽ በሚደረጉ ጥረቶች ተፈጻሚ እንዳይሆን ወርክሾፖች፣ ሲምፖዚየም፣ ኮንፈረንስ ሲያካሄዱ ረጅም ጊዜ ይወስደብናል እና በመጨረሻ የትብብር ማዕቀፍ ስምምነቱን ድርድር ሲጀመር ያኔ ነው መልክ መያዝ የጀመረውና ይሄ አንዳቸውንም አላገለልም። የተፋሰሱ ሀገራት በሙሉ ያለንበት ነው። ከነሱ ጋር በንጽጽር እዩት። እነሱ ሁለታቸው ብቻ ነበሩ። በተለይ 1959 መሳተፍ እንድንፈልግ ብንወተውትም በምንም ሊፈቅዱልን አልቻሉም። እንዳልኩሽ በሲምፖዚየም፣ በወርክሾፕ፣ በኮንፈረንስ ነው ጊዜያችንን የፈጁትና መጨረሻ ላይ ሁላችንም በአንድነት የመብት ጉዳይ፣ የነጻነት ጉዳይ፣ የህልውና፣ በውሃ የመጠቀም መብትና የህልውና ጉዳይ ስለሆነ በሚል በሄድነው ሊያፈነግጥ የሚችል ሀገር በጣም አስቸጋሪ ነው። ለዛውም የታችኛው ተፋሰስ ሀገራት። ምክንያቱም እኛ ሳንጠቀም፣ እኛ መጠቀም ሳንችል ሊሄዱበት የሚችሉ ያፈጀ፣ ያለቀ፣ ያከተመ ጉዳይ ነው። የመብት ጉዳይ ስለሆነ ሁላችንም ተባብረናል። በዚህ ግን ስንተባበር፣ አንድ ዓላማ ይዘን ስንተባበር መሰረት ያደረግነው የዓለም አቀፍ የድንበር ተሻጋሪ ወንዞችን ህግጋት፣ customary laws፣ ኮንቬንሽኖችን ነው። የመጠቀም መብት ሁሉም በሀገሩ ይኖረዋል። ግን መሰረታዊ የሆኑትን ህጎች ማለት ምንድን ነው? የጎላ ተጽዕኖ ወይም ችግር ሳይፈጥር ማለት ነው፣ ጉዳት ሳያደርስ እና በዚህ ሁኔታ ይቆያል እንጂ ወደዚህ መምጣታቸው አይቀርም። ምክንያቱም አንዳችንም ይህን መብት አሳልፈን አንሰጥም። ጊዜው አልፎበታል፣ ያፈጀ ነው። ሁለተኛ ደግሞ ይህንን ለማድረግ የጋራ የሆነ ትብብር አለን። ዓለም አቀፍ ሕግ ይደግፈናል፣ ተቋማት ይደግፉናል። ይህን ብቻ ምንድነው ተጽዕኖ ትኩረት ሰጥቶ መንቀሳቀስን የሚያስፈልገው እንጂ እነሱን አልከለከልናቸውም። ግን አንድ ነገር የሚገርመኝ ግብጾች በእኛ ቦታ ቢሆኑ ምን ሊሆን እንደሚችል ሳስበው በጣም ያስፈራኛል። ማለት ምንድን ነው፣ እኛ ታችኛው ተፋሰስ ሀገር ሆነን እነሱ ላይኛው ተፋሰስ ሀገር ቢሆኑ አሁን ባላቸው አቋም መገመት ብንችል ማለት ከነሱ ምንም ነገር ሊሰጡን ባልቻሉ ነበር ብዬ አስባለሁ። ግን እኛ አሁን የዓለም አቀፍ ሕግን፣ የድንበር ተሻጋሪ ወንዞችን፣ ኮንቬንሽኖችን በዛ ማዕቀፍ ስር ነው እየተንቀሳቀሰ ያለውና ይብዛም ይነስ ጊዜ ይፈጃል እንጂ ወደዚህ መጠቃለላቸው አይቀርም። እና ስለዚህ በጊዜ ሳይኮራረፉ፣ ምንድነው ሳይናቆሩ መልክ ማስያዙ የተሻለ ነው ብዬ አስባለሁ። እና እኛን ለማሳጣት ከአረቡ ዓለም፣ ከእስላሙ ዓለም፣ ከሌሎቹም በሬ ወለደ ትርክታቸውን ትተው ወደ አእምሯቸው ቢመለሱ፣ እንዲመለሱ እጸልያለሁ። እንግዲህ
መልካም። ከዚሁ ከስምምነቱ ጋር በተያያዘ August 2 ላይ ስብሰባ ተካሂዶ ነበረ። ስምምነቱ ቀጠናዊ ስምምነት ሆኖ እንዲጸድቅ ስድስት ሀገራት ለአፍሪካ ሕብረት ሰነዱን ማስገባት እንዳለባቸው ተገልጾ ነበር በወቅቱና ቀጠናዊ ስምምነት ሆኖ እንዲጸድቅም ሁሉም መስፈርቶች ተሟልተዋል፣ በ2 ወራት ውስጥ ይጸድቃል ተብሎ ነበር እና በ2 ወራት ውስጥ መጽደቅ የሚችልበት ሁኔታ ላይ ነው የሚገኘው ወይ? እንዳይጸድቅስ እንቅፋት ሊሆኑ የሚችሉት ነገሮች ምንድን ናቸው?